ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። አሸባሪውና ዘራፊው የትግራይ ወራሪ ቡድን በአዳርቃይ በኩል ከፍተኛ ውጊያ እያካሄደ መሆኑ የተረጋገጠ ሲሆን፣ የህወሓት ታጣቂዎች አካባቢውን መልሰው ለመቆጣጠር ጦርነቱን እንደጀመሩት ተሰምቷል። አድርቃይ ከወራሪ ኃይሉ ነጻ ከሆነች ቀናት ተቆጥረው እንደነበር ይታወሳል። መረጋጋት የጀመረው ህዝብም መልሶ ጦርነት ውስጥ እየገባ በመሆኑ ነዋሪዎች ተማረዋል። ይህ በእንዲህ እንዳለ በተለያዩ ግንባሮች ጦርነት በመክፈት እየተለበለበ የሚገኘው የሽብር ቡድን በአዳርቃይ ኃይሉን በማሰባሰብ በከባድ መሳሪያ ታገዘ ጦርነት እያካሄደ ቢሆንም፣ በጀግናው መከላከያ ሰራዊታችንና ባይበገሬው የአማራ ፋኖ እንዲሁም በልዩ ኃይሉ የተቀናጀ እርምጃ ከባድ ሽንፈትን እየተከናነበ ይገኛል። በአጠቃላይ አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት በአድርቃይ ግንባር በከፈተው ህዝባዊ ማዕበል ጦርነት በርካታ ተዋጊዎቹ እንደ ቅጠል ረግፈዋል። ከዚህ በተጨማሪም በርካታ የቡድኑ ልዩ ኮማንዶዎች በጥምር ጦሩ የተማረኩ ሲሆን፣ ሁለት የጁንታው አዋጊ ጀነራሎች ደግሞ በድሮን ጥቃት እርምጃ ተወስዶባቸዋል። የጀነራሎችን መገደል ተከትሎ ሬሳቸው ወደ መቀሌ የተላከ ሲሆን፣ የጀነራሎችን መገደል መርዶ የተረዳው የመቀሌ ህዝብም ከፍተኛ ድንጋጤ ውስጥ መግባቱ ታውቋል። ከዚህ በተጨማሪም አቶ ጌታቸው ረዳና ዶክተር ደብረጽዮን ገብረ ሚካኤል ህዝባቸውን ለማረጋጋት ሙከራ ያደረጉ ቢሆንም ተቃውሞ ገጥሟቸዋል። በሐሰት ፕሮፓጋንዳ ምክንያት ህዝባቸው እያለቀ መሆኑን የተረዱት አንዳንድ የመቀሌ ከተማ ነዋሪዎች ተቃውሞውን ማሰማታቸውም ተገልጿል። በሌላ በኩል ኤርትራ ተጠባባቂ ጦር መጥራቷን በተመለከተ የተሰራጨው ዜና የተጋነነና ከእውነታው የራቀ ነው ሲሉ የኤርትራው ማስታወቂያ ሚኒስተር ገልጸዋል። ባለፈው ሳምንት ቢቢሲን ጨምሮ በርካታ የዜና አውታሮች በኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ እንደተጠሩ መዘገባቸው ይታወሳል። በዚህም ከሀገሪቱ መንግስት በቀረበው ጥሪ መሰረት በተለያዩ የሀገሪቱ ክፍል ውስጥ የሚገኙና ከመደበኛው ሰራዊት ውጭ ለሆኑ የተጠባባቂ ኃይሉ አባላት ጥሪ እንደተደረገላቸው ተገልጿል። ቢቢሲ ያነጋገራቸውና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈቀዱ ምንጮች ብለውታል እንደተባለው ከሆነ በርካቶች ሐሙስ መስከረም 5 2015 ዓ.ም በመዲናዋ አስመራ እንደተሰባሰቡም ተገልጿል። ነገር ግን የኤርትራ የማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል ከጀርመን ድረገጽ ጋር አድርገውታል በተባለው ቃለ ምልልስ ለተጠባባቂው ኃይል የቀረበውን ጥሪ በተመለከተ ሆን ተብሎ እውነታው እንዲዛባና እንዲጋነን ተደርጓል ብለዋል። ኤርትራ አጠቃላዩን ሕዝቧን ወደ ሰራዊቱ እያስገባች አይደለም፣ መሬት ላይ ያለው እውነታ ሆን ተብሎ እንዲዛባና እንዲጋነን ተደርጓል ያሉት ሚኒስተሩ የተወሰኑ የተጠባባቂ ኃይል አባላት የተጠሩ ቢሆንም ቁጥራቸው በጣም ጥቂት ነው ሲሉም ገልጸውታል። ሮይተርስ የዜና ወኪል ባለፈው ሳምንት ማብቂያ ላይ የካናዳ መንግስት በትዊተር በኩሉ ያሰራጨውን የጉዞ ማሳሰቢያን ጠቅሶ እንደዘገበው በኤርትራ አጠቃላይ ጥሪ ለሰራዊቱ አባላት መቅረቡን አመላክቷል። በሰሜን ኢትዮጵያ ያለውን ግጭት ተከትሎ የአካባቢ ባለስልጣናት ለሰራዊቱ በአጠቃላይ የክተት ጥሪ አቅርበዋልም ብሏል። ይህ የትዊት መልእክት እንዳለው ከሆነም ጥሪው እስከ 60 ዓመት የሚሆኑ የተጠባባቂ ኃይል አባላትን ይመለከታል ሲል ሮይተርስ ዘግቧል። ሮይተርስ ጨምሮም የካናዳ መንግስት በኤርትራ የሚገኙ ዜጎቹ እንቅስቃሴያቸውን እንዲገድቡና የአገር ውስጥ መገናኛ ብዙኃን እንዲከታተሉ መክሯል። 2 ዓመት ሊሞላው በተቃረበው የሰሜን ኢትዮጵያው ጦርነት ውስጥ የኤርትራ ሰራዊት አባላት ተሳታፊ እንደነበሩ በስፋት የተዘገበ ሲሆን፣ በትግራይ ውስጥ ተፈጽመዋል በተባሉ ግድያዎችና ከባድ የመብት ጥሰቶችን በመፈጸም በዓለም አቀፍ የመብት ተቋማት ሲከሰሱ መቆየታቸውን መዘገባችን ይታወሳል። በጥቅምት 2013 ዓ.ም የትግራይ ኃይሎች በኢትዮጵያ ሰራዊት ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነት ወደ አፋርና አማራ ክልሎች ተዛምቶ ከባድ ሰብአዊና ቁሳዊ ውድመትን ማስከተሉ ይታወቃል። የፌዴራል ሰራዊት በህወሓት ተዋጊዎች ቁጥጥር ስር የነበሩ የአፋርና የአማራ ክልል አካባቢዎችን መልሶ ከተቆጣጠረ በኋላ ካለፈው ዓመት መጋቢት ወር አንስቶ ሁለቱም ኃይሎች ለሰብአዊ እርዳታ አቅርቦት አመችነት ተኩስ ለማቆም ስምምነት አድርገው ቆይተዋል። ነገር ግን ይህ የተኩስ አቁም ለ5 ወራት ተግባራዊ ሆኖ ከቆየ በኋላ ባለፈው ነሐሴ ወር አጋማሽ ላይ በተቀሰቀሰ ግጭት ማብቃቱ ይታወሳል። ለዚህም አንደኛው ወገን ሌላኛውን ጦርነቱን በመጀመር ሲካሰሱም ይስተዋላል። መልሶ ያገረሸው ጦርነት በተለያዩ ስፍራዎች ላይ እየተካሄደ መሆኑ ሲነገር የትግራይ ኃይሎች ከፌዴራሉ ሰራዊት በተጨማሪ የኤርትራ ጦርም ጥቃት ከፍቶብናል ሲሉ ከሰዋል። ባለፈው ሳምንት የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጻቸውም ይታወሳል። የኤርትራ መንግስት ካለፈው ሐሙስ ጀምሮ በዋና ከተማዋ አስመራ፣ የሀገሪቱ ሁለተኛ ትልቋ ከተማ ከረን፣ በምዕራባዊዋ ተነሰይና በሌሎችም አካባቢዎች ውስጥ ላሉ የተጠባባቂ ኃይል አባላቱ ጥሪ ማቅረቡ ተነግሯል። አንድ ዲፕሎማት ለሮይተርስ ተናግረውታል እንደተባለው ከሆነ በኤምባሲዎች፣ በተባበሩት መንግስታት ድርጅት ግቢና በመኖሪያዎች ውስጥ የሚሰሩ የጥበቃ ሰራተኞች በስፋት እየተካሄደ ባለው ምልመላ ምክንያት እነሱም ሊካተቱ እንደሚችሉ በመግለጽ ስጋት ውስጥ ናቸው ብሏል። የሰራዊት እንቅስቃሴ ጥሪ መቅረቡን ተከትሎ ካለ ቅድሚያ ማስጠንቀቂያ ተጨማሪ የደህንነት ጥበቃ እርምጃዎች በመላዋ ኤርትራ ሊወሰዱ ይችላሉ ካለው የካናዳ መንግስት በተጨማሪ የብሪታንያ መንግስትም በኤርትራ ላሉ ዜጎቹ የጉዞ ማሳሰቢያ አውጥቷል። በዚህም የብሪታንያ የጉዞ ማሳሰቢያ እንዳለው የኤርትራ መንግስት ጥሪውን ያቀረበው ባለፈው ሳምንት ረቡዕ መሆኑን አመልክቶ በዚህም ዜጎቹ በዚህ ሰዓት በጣም ጠንቃቃ መሆን እንዳለባቸው መክሯል። የማስታወቂያ ሚኒስትሩ አቶ የማነ ለጀርመኑ ድረገጽ ከተናገሩት ባሻገር የኤርትራ መንግስት የተጠባባቂ ጦር እንዲከት ስላቀረበው ጥሪ በይፋ ያለው ነገር እንደሌለም ተገልጿል። ይህ የክተት ጥሪ የተሰማው 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያው ጦርነት ዳግም ባገረሸበት ወቅትና በጦርነቱ የኤርትራ ጦር ተሳታፊ መሆኑ ህወሓትን ጨምሮ በተለያዩ ወገኖች እየተገለጸ ባለበት ሰዓት ነው ተብሏል። የአውሮፓ ህብረትን ባለፈው ሳምንት በወጣው መግለጫ በሰሜን ኢትዮጵያ ትግራይ ክልል ውስጥ እየተካሄደ ያለውን ጦርነት ለማስቆም ኤርትራ እንቅፋት ሆናለች በማለት ከሶ ነበረ። ነገር ግን ብራሰልስ ውስጥ የሚገኘው የኤርትራ ኤምባሲ በህብረቱ የቀረበውን ክስ አጣጥሎታል። በዚህም ለዘመናት በቆየ ጦርነቶች የተጎዳችው ኤርትራ በአፍሪካ ቀንድ አካባቢ ሰላም እንዲሰፍን ቁርጠኛ ፍላጎት አላት በማለት ህወሓትን ጦርነቱን መልሶ በመቀስቀስ ከሷል። ኤርትራ ነጻ ከወጣች በኋላ ዜጎቿ ለዓመታት በሚቆይ የብሔራዊ ውትድርና አገልግሎት ውስጥ የመሳተፍ ግዴታ አለባቸው ተብሏል። ይህም በርካታ ወጣቶች ከሀገራቸው እንዲሰደዱ ከሚያደርጓቸው ምክንያቶች መካከል አንዱ እንደሆነም ይነገራል። ባለፈው ዓመት ነሐሴ 18 2014 ዓ.ም መልሶ የተቀሰቀሰው የሰሜን ኢትዮጵያው ጦርነት ኤርትራ ተጠባባቂ የሰራዊት አባሎቿን ለክተት እንድትጠራ ምክንያት ሳይሆን እንዳልቀረም ይታመናል ተብሏል። በሌላ መረጃ የትግራይ ወራሪና ዘራፊ ቡድን ህወሓት ለሶስተኛ ዙር በከፈተው ጦርነት ብቻ 150 ሺህ የአማራ ክልል ነዋሪዎች የችግሩ ሰለባ መሆናቸው ይፋ ሆኗል። በሰሜን ኢትዮጵያ ለሶስተኛ ጊዜ ባገረሸው ጦርነት ከአማራ ክልል ከሰሜን ወሎ ከተለያዩ ወረዳና የቀበሌ ከተሞች የተፈናቀሉ ዜጎች ቁጥር ወደ 150 ሺህ መድረሱ ይፋ ሆኗል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን እንዳረጋገጠውም እየተካሄደ ያለው ሶስተኛው ዙር ጦርነት በክልሉ በርካታ ቁጥር ያላቸው ነዋሪዎችን ለከፍተኛ ችግር መዳረጉን አንስቷል። ለአብነትም በሰሜን ወሎ ከተሞች ቆቦ፣ ወርቄ፣ ጎብዬና በሌሎች የራያ አካባቢዎች የተፈናቀሉ ሰዎች ቁጥራቸው ከ150 ሺህ እንደሚበልጥ ይፋ አድርጓል። በሰሜን ወሎ መርሳ ከተማ ከ50 ሺህ በላይና ጃራ በሚባል ቦታ ደግሞ ከ35 ሺህ በላይ ተፈናቃዮች እንደሚገኙ ተገልጿል። ከዚሁ ጋር በተያያዘ ጦርነቱ በቀጠለባቸው የሰሜን ወሎ ዞን አካባቢዎች አሁንም ግድያ፣ ዝርፊያና የዜጎች እንግልት ተበራክቷል። ከዚህ በተጨማሪም በሶስተኛው ዙር ጦርነት ከቆቦ የተፈናቀሉ ዜጎች የሰብአዊ ድጋፍ እየተደረገላቸው አለመሆኑን ገልጸዋል። በዚህም ከ3 ሳምንት በፊት በተቀሰቀሰው ጦርነት ተፈናቅለው ወልዲያ፣ ደሴ፣ ኮምቦልቻና ሌሎች አካባቢዎች የሚገኙ የአማራ ተፈናቃዮች የሰብአዊ ድጋፍ ባለማግኘታቸው ከፍተኛ ችግር ላይ መሆናቸው ተረጋግጧል። ተፈናቃዮቹ አሁን ላይ በሰሜን ወሎ ዞን ወልዲያ ከተማ፣ በሰሜን ወሎ ዞን መርሳ ከተማ፣ በደቡብ ወሎ ዞን ደሴ ከተማና ኮምቦልቻ ከተማ፣ በዋግ ብሔረሰብ አስተዳደር ዞንና በተለያዩ ቦታዎች እንደሚገኙም ተረጋግጧል። በመጨረሻም አሸባሪው ህወሓትን የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ተካሂዷል። አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት ለሶስተኛ ዙር የከፈተውን ጦርነት የሚያወግዝና አሜሪካ በሽብር ቡድኑ ላይ እርምጃ እንድትወስድ የሚጠይቅ ሰላማዊ ሰልፍ በዋሽንግተን ዲሲ ተካሂዷል። በሰላማዊ ሰልፉ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች እንዲሁም ኤርትራውያን ተሳትፈዋል። ሰልፈኞቹ አሜሪካ የሽብር ቡድኑ የጀመረውን ጦርነት በይፋ በማውገዝና ለአፍራሽ ድርጊቱ ተጠያቂ ማድረግ አለባት በማለትም ጠይቀዋል። ሰልፈኞቹ የተለያዩ መፈክሮችንም አሰምተዋል። በሌላ በኩል የአሸባሪው ህወሓት በኔትወርክ ያሰማራቸው ተላላኪዎች ለጁንታው በህገወጥ መንገድ ሊያስተላልፉት የነበሩት 411 ጀሪካን ቤንዚን በአፋር የጸጥታ ኃይሎች በቁጥጥር ስር እንዲውል ተደርጓል። በዚህም የአፋር የጸጥታ ኃይል የጠላትን እንቅስቃሴ 24 ሰዓታት እየተከታተለ እያከሸፈው መሆኑ ተገልጿል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።